አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች፣ የፋሚሊ ሚዲያ የዕለቱንና የምሽቱን የተለያዩ መረጃ በመመራረጥ ይዞላችሁ ቀርቧል። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። ከአሸባሪው ህወሓት አመራር ታደሰ ወረደ ጋር ግንኙነት ያላቸው ግለሰቦች በቁጥጥር ስር ውለዋል። ሙሉ ዝርዝር መረጃውን ወደ እናንተ እናደርሳለን። በምስራቅ ወለጋ የኦነግ ሸኔ ኃይሎች በከፈቱት ጥቃት 6 ወጣቶች መገደላቸውን የአካባቢው ነዋሪዎች ለአሚኮ ተናግረዋል። ሙሉ ዝርዝሩን ወደ እናንተ እናደርሳለን። የሻለቃ ደምሌ አራጌ ቀኝ እጅ የወሎ ፋኖ ፊት አውራሪ ብሬን ተኳሹ አርበኛ ኑርዬ ጎደሌ ከ30 በላይ የጁንታው ታጣቂዎችን ደምሶም የጎብዬን ምሽግ ከሰበረ በኋላ መጽዋት ሆኗል። ሙሉ ዝርዝሩን በጥንቅራችን ይዘነዋል። መነሻቸውን ከአማራ ክልል አድርገው ወደ አዲስ አበባ የሚሄዱ መንገደኞች በኦሮሚያ ክልል የጸጥታ ኃይሎች ወደ አዲስ አበባ እንዳይገቡ መከልከላቸውን ለአሚኮ ተናግረዋል። ዝርዝሩ በጥንቅራችን አለም። በቃ በቃ አታጋይ ንጉስ እና በቂ ረዳት ከሌለው ትግል ብቻውን አያሸንፍም። ሱዳናውያን አብዮታዊ እንደ ከዚህ ቀደሙ በፊት ሁሉ የሚችሉትን እያደረጉም ይገኛሉ። ሙሉ ዝርዝሩን በጥንቅራችን አካተነዋል። ውድ ቻናላችን ተከታታዮች እስከ መጨረሻው አብራችሁን እንድትቆዩ እያልን ወደ መረጃው እናመራለን። ከአሸባሪው ህወሓት አመራር ታደሰ ወረደ ጋር ግንኙነት ያላቸው ግለሰቦች በቁጥጥር ስር ዋሉ። የማነ አብርሃም ካሳዬ እና ዓለም አምቤ አርአ የተባሉ ከአሸባሪው ህወሓት አመራር ታደሰ ወረደ ጋር ግንኙነት ያላቸው ግለሰቦች የሶማሌ ላንድ እና የሱዳን ዜግነት ካላቸው ሁለት ሴቶች ጋር ቦሌ ወረዳ 0 ቦሌ ወረዳ 3 ኤድና ሞል አካባቢ ቪዲዮ ሲቀርጹ በቁጥጥር ስር ውለዋል። የመረጃ ምንጮቻችን እንደጠቆሙን ግለሰቦቹ ከአሸባሪው ህወሓት መረጃ የመሰብሰብ ተልዕኮ እንደተሰጣቸው የሚጠቁም ፍንጮች ተገኝተዋል። በተለይ የማነ አብርሃም ካሳዬ የተባለው ሰሚኮ ኮማንድ ኮንዶሚኒየም የሚኖር የሜትሪክ ታክሲ አሽከርካሪ የሚሰጥ የመኪና የሚያሽከረክር ግለሰብ ታደሰ ወረዴን ጨምሮ ከሌሎች የአሸባሪ ቡድኑ አባላት ጋር የነበረውን የስልክ ግንኙነት የሚያረጋግጥ መረጃ ተገኝቷልም ብለዋል። በተደጋጋሚ ወደ ሱዳን ካርቱም ይመላለስ እንደነበረም ታውቋል። ከሶማሌ ላንድ እና ከሱዳን ካርቱም መስከረም 19 ቀን 2014 ዓ.ም ወደ አዲስ አበባ የገቡ የሁለት ሀገራት ዜግነት ያላቸው ሴቶችም ከየማነ አብርሃም ካሳዬ እና ዓለም አምቤ አርአ ጋር እንዲገናኙ ያስቻላቸው በሱዳን የኢትዮጵያ ኤምባሲ የሚሰራ ግለሰብ መሆኑን ነው። የማነ በቁጥጥር ስር ከዋለ በኋላ በተደረገ ምርመራ መታወቁን ምንጮቻችን አያይዘው ጠቁመውናል። ወደ ቀጣይ መረጃ ስናመራ በምስራቅ ወለጋ የኦነግ ሸኔ ኃይሎች በከፈቱት ጥቃት 6 ወጣቶች መገደላቸውን የአካባቢው ነዋሪዎች ለአማራ ድምፅ ተናገሩ። የአማራ ድምፅ መስከረም 19 ቀን 2015 በሰጠው መግለጫ የኦነግ ሸኔ ኃይሎች በምስራቅ ወለጋ ኪረሙ ወረዳ ልዩ ስሙ ሃሮ አዲስ ዓለም በተባለ ቀበሌ ላይ ጥቃት ከፍተው የአማራ ተወላጆች የሆኑ 6 ወጣቶች መገደላቸውን የአካባቢው ነዋሪዎች ለአማራ ድምፅ ተናግረዋል። ታጣቂዎቹ ጥቃቱን የከፈቱት ለሃሮ አዲስ ዓለም ቀበሌ አጎራባች በሆነው እና ሰሞኑን በቁጥጥራቸው ስር ባዋሉት ሆሮ ጉዱር ወለጋ ዞን ጃርዳጋ ጃራቴ ወረዳ መነሻቸውን አድርገው መሆኑን ነዋሪዎቹ አመልክተዋል። የሰሜን ኢትዮጵያ የትጥቅ ግጭት ዳግም መቀስቀሱን ተከትሎ በኦሮሚያ ክልል የነበሩ የሀገር መከላከያ ሰራዊት አካባቢውን ለቀው ሲወጡ ተተኪ ኃይል ባለመግባቱ እና ተተኪ ኃይል ባለመግባቱና ትኩረት ባለመሰጠቱ የኦነግ ሸኔ ታጣቂዎች አስከፊ ጥቃት ከፍተውብናል ሲሉ ከአማራ ድምፅ ጋር ባደረጉት ቆይታ የገለጹት የአካባቢው ነዋሪዎች በዚህ 6 ወጣቶች ሲገደሉ በርካታ ቆስለዋል ብለዋል። ከባድ የአካል ጉዳት የደረሰባቸውም እንዳሉ ገልጸዋል። ከተገደሉት በተጨማሪ በጥቃቱ የቆሰሉ ሰዎች ሕክምና አለማግኘታቸውንም ጠቁመው ታጣቂዎቹ ከሰሞኑ ለምስራቅ ወለጋ አጎራባች በሆነው ሆሮ ጉዱሩ ወለጋ ዞን ስር የሚገኙ 3 ወረዳዎችን የተቆጣጠሩ ሲሆን በዚህም ከ100 በላይ የሚሆኑ የአማራ ተወላጆች መገደላቸውን የአማራ ድምፅ መዘገቡም ይታወሳል። ወደ ቀጣይ መረጃ ስናመራ የሚያሳዝነው መረጃ የሻለቃ ደምሌ አራጌ ቀኝ እጅ የሆነው የወሎ ፋኖ ፊት አውራሪ ብሬን ተኳሹ አርበኛ ኑርዬ ጉደሌ ከ30 በላይ ጁንታውን ደምሶ የጎብዬን ምሽግ ከሰበረ በኋላ መሰዋቱም ተሰምቷል። አላህ ይዘንለት። መጪውን የአማራ በአሁኑ ሰዓት በተለያየ ግንባር በአማራ ትልቅ መጽዋዕትነት እየከፈሉ ይገኛሉ። የምስራቅ አማራ ፋኖ እንደዚሁም የወሎ ፋኖዎች በአሁኑ ሰዓት እየደረሰባቸው ያለው ትልቅ ኪሳራ እየገጠማቸው ነው። በዚህም ላይ ብዙ መሪዎች እየጠፉ ይገኛሉ። ለሀገራቸው መስዋዕትነት እየከፈሉ ይገኛሉ። ወደ ቀጣይ መረጃ ስናመራ መነሻቸውን ከአማራ ክልል አድርገው ወደ አዲስ አበባ የሚሄዱ መንገደኞች በኦሮሚያ ክልል የጸጥታ ኃይሎች ወደ አዲስ አበባ እንዳይገቡ መከልከላቸውም ለአሚኮ ተናግረዋል። የኦሮሚያ ክልል በበኩሉ የእሬቻ በዓል ላይ ችግር እንዳይፈጠር ጥብቅ ፍተሻ እያደረግን እንጂ መንገደኞችን እየመለስን እንዳልሆነ ገልጾ ችግር ካለም እንደሚስተካከል ገልጿል። መነሻቸውን ከደቡብ ወሎና ከሰሜን ወሎ ዞን አድርገው ወደ አዲስ አበባ የሚገቡ መንገደኞች ከፍተኛ እንግልት እየደረሰባቸው መሆኑንም ተናግረዋል። መንገደኞቹ የኦሮሚያ ክልል የጸጥታ ኃይሎች ወደ አዲስ አበባ መግባት አትችሉም በማለታቸው እየተንገላቱ እንደሆነ እና የሚገልጹት ከኦሮሚያ ክልል ሰሜን ሸዋ ዞን ሸኖ ከተማ ጀምሮ ወደ አዲስ አበባ ለመግባት የሞከሩ መንገደኞች ወደ መጡበት እንዲመለሱም ተደርገዋል። ከመንገድ ተመልሰው በደብረ ብርሃን ከተማ የተጠለሉ መንገደኞች እንደተናገሩት የኢሬቻ በዓል እስኪያልፍ ድረስ ወደ አዲስ አበባ መግባት አትችሉም ተብለዋል። የአማራ ክልል መታወቂያ የያዙ እና አንዳንዶቹም ደግሞ የአዲስ አበባ መታወቂያ ይዘው ለመግባት መከልከላቸውንም ገልጸዋል። የኦሮሚያ ክልል የሕዝብ ሰላም እና ደህንነት ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ እኛ ኢሬቻ በዓል ላይ ችግር እንዳይፈጠር ጥብቅ ፍተሻ እያደረግን እንጂ መንገደኞችን አልመለስንም ብለዋል። መንገደኞቹ እየተንገላቱ እንደሆነ አሚኮ ተመልክቷል የተባሉት ምክትል ቢሮ ኃላፊው ይህንን ጉዳይ አላውቅም፣ ችግር ካለም እናስተካክላለን ብለዋል። ምክትል ቢሮ ኃላፊው መንገደኞቹ ስለ መመለሳቸው መንገዱ ስለመዘጋቱ እንደማያውቁ እና የተናገሩትን አሚኮ ባደረገው ምልከታ ከቅሬታ አቅራቢዎች ባገኘው መረጃ ከትላንትና ጧት ጀምሮ ሸኖ አሌቴል እና ሰንዳፋ አካባቢ የደረሱ መንገደኞች ወደ መጡበት እንዲመለሱ ወደ ደብረ ብርሃን ከተማ ተመልሰው እንዲጠለሉም ለመረዳት ተችሏል። ወደ ቀጣይና ወደ መጨረሻ መረጃ ስናመራም በቃ አታጋይ ንጉስ እና በቂ ረዳት ከሌለው ትግል ብቻውን አያሸንፍም። ሱዳናውያን አብዮታዎች እንደ ከዚህ በፊቱ ሁሉ የሚችሉትን እያደረጉ ነው። የዛሬው ደግሞ የተለየ ነበር። በሺዎች የሚቆጠሩ አብዮታዊ በቤተ መንግስቱ ዙሪያ ከባድ ትግል ሲያደርጉ ነበር። ነገር ግን ፖሊስ እና ወታደሩ በጥምረት በመሆን ቤተ መንግስቱን ጫፍ የደረሱትን በሺዎች የሚቆጠሩ አብዮቶች በትኗቸዋል። አንድም ቀን ባለ መሰለችው ባልሰለቹ የሚታገሉ ጀግኖች የሚያግዝ ቁርጠኛ መሪ እንዴት ያጣሉ? አሜሪካ እና ምዕራባውያን ደግሞ ይህንን ሁሉ ወሬ ባላየና ባልሰማ ላሽ እያሉትም ይገኛሉ። ውድ ቻናላችን ተከታታዮች፣ በቀጣይ እስከምንገናኝ ወሰላሙ አለይኩም ወረህመቱላህ ወበረካቱሁ።